ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ሰላም ቆሞስ አባ ተክለ ብርሃን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን መምህራን ወንጌል፣ ክቡራን ዘማሪያን፣ ክቡራን የደብሩ ሰንበት ትምህርት ቤት መዘምራን፣ ክቡራን የእግዚአብሔር ልጆች፣ አባቶችና እናቶች፣ ወንድሞች፣ እህቶች፣ እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ቅዱስ ስፍራ ሆነን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። እሰይም ቀስትየ በውስተ ደመና፣ በደመና ቀስቴን እሾማለሁ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 13 ላይ ያለ ኃይለ ቃል ነው። እንድትይዙት፣ ርዕሱን እንድትይዙት ለማድረግ ያህል የምንማማርበት የትምህርት ርዕስ ቀስተ ደመና በሚል ይሆናል። ቀስተ ደመና ማለት ትርጉሙ የደመና ቀስት ማለት ነው። ቀጥታ ትርጉሙ ሁለቱን እንመለከታለን። ደመና ምንድን ነው? ቀስት ምንድን ነው? ቀስተ ደመና በኖህ ጊዜ በሰማይ በደመና እንዲሾም የሆነበት ምክንያት ምንድን ነው? ከዚህ ወቅትስ ጋር ምን ያገናኘዋል? የሚሉትን ምስጢራት እንመለከታለን። የታሪክ መታጠፊያ ምዕራፎች የሚባሉ፣ ታሪክን የሚቀይሩ የታሪክ አንጓዎች የሚባሉ፣ የታሪክ ትልልቅ ስፍራዎች የሚባሉ በብሉይ ኪዳን ብዙ ታሪኮች አልፈዋል። ኖህ አንዱ ነው። አብርሃም ሁለተኛው ነው። ሙሴ ሶስተኛው ነው። ዳዊት አራተኛው ነው። እነዚህ አራቱ በብሉይ ኪዳን ትምህርት ጽንሰ ሐሳብ፣ በመጽሐፍ ቅዱስ፣ በቤተ ክርስቲያን ትምህርት፣ በሰው ልጅ ማንነት እድገት፣ በሕግ አመጣጥ፣ በጽድቅና በኃጢአት፣ በእነዚህ መካከል ያሉትን ጽንሰ ሐሳቦች ለይተው ማሳየት የሚችሉ ትልልቅ ቦታዎች ናቸው። የኖህ ደግሞ ልዩ የሚያደርገው ፍጥረት በሙሉ ጠፍቶ ስምንት ነፍሳት ብቻ፣ የሚበሉና የማይበሉ ሰባት፣ ሁለት ሁለት እየሆኑ በመርከብ እንዲድኑ የሆነበት ትልቁ ታሪክ ነው። መሬት በእግዚአብሔር ፊት ተበላሽታ ስለነበር እግዚአብሔር ምድርን ያጠበበትን ታሪክ የምንመለከትበት ነው። ታሪኩን አልተርክም፣ ምክንያቱን ብቻ ግን ማንሳት እፈልጋለሁ። በኖህ ጊዜ ያ ሁሉ ጥፋት የሆነበት ምክንያት፣ እግዚአብሔር ምድርን ያጠበበት ምክንያት፣ እግዚአብሔር ምድርን ያጸዳበት ምክንያት፣ ሰውን በመፍጠሩ እግዚአብሔር እስኪጸጸት ድረስ፣ እስኪያዝን ድረስ የሰው ልጅ ግፍ ምን ነበር? የሰው ልጅ በደል ምን ነበር? ጫፉ ጥጉ ምን ነበር? የሚለውን ግን ማንሳት እፈልጋለሁ። በዚህ ወቅት ሁለት አይነት ክፍሎች ነበሩ። የእግዚአብሔር ልጆች የሚባሉና የቃየል ልጆች ወይም የሰይጣን ልጆች የሚባሉ ሁለት ጫፍ ያላቸው የማህበረሰብ ክፍሎች ነበሩ። የእግዚአብሔር ልጆችና የቃየል ልጆች ወይም የሰይጣን ልጆች ወይም የሴት ልጆችና የቃየል ልጆች፣ እነዚህ ሁለት የማህበረሰብ ክፍሎች ነበሩ። የሁለቱ ጫፍ ውሉደ እግዚአብሔር የሚባሉት፣ ደቂቀ ሴት የሚባሉት በንጽህናቸው ምክንያት ወበእንተ ንጽሖሙ ተሰምዩ መላእክተ ብሎ ሄኖክ የሚገልጣቸው በንጽህናቸው በቅድስናቸው ምክንያት መላእክት ተብለው የተጠሩ፣ ቅዱስ ተብሎ በሚጠራው ተራራ እግዚአብሔርን እያከበሩ እያመሰገኑ የኖሩ፣ ከእህል ከውሃ ተለይተው ጌታቸው አዳም አባታቸው አዳም በመብል ምክንያት እግዚአብሔርን ስላጣ፣ ልጅነቱን ስላጣ፣ ገነትን ስላጣ፣ ጽድቅን ስላጣ እግዚአብሔርን መምሰልን ስላጣ፣ በበላው ዕፀ በለስ ምክንያት እግዚአብሔርን የመሰለውን መልኩን ስላበላሸው ይህንን መልክ እንዴት እንመልሰው ብለው ይጠይቁ ነበር። ያስጨንቃቸው ነበር። እንዴት እንመለስ ወደ እግዚአብሔር? እንዴት ወደ ርስታችን እንመለስ? እንዴት ወደ ቀድሞ ማንነታችን እንመለስ? ሌሊት ወደማይታወቅባት፣ ጨለማ ወደሌለባት ስፍራ፣ ብርሃን እንለብስባት ወደ ነበረችበት ቦታ እንዴት እንመለስ? እግዚአብሔርን አባት ብለን ወደምንጠራበት ማንነት እንዴት እንመለስ የሚለው ያስጨንቃቸው ነበር። እግዚአብሔር የሰጣቸው ከፍታ፣ እግዚአብሔር ለሰው ልጅ የሰጠው ልዕልና፣ እግዚአብሔር ለሰው ልጅ የሰጠው መንግስት፣ ዓለምን የመግዛት ስልጣን፣ ከሰማይ በታች ከምድር በላይ ያለውን ሁሉ መብላት፣ መጠጣት፣ መግዛት፣ መንዳት የነበረውን ስልጣን ከመላእክት ጋር የሚያወጋበት፣ የሚያወራበት፣ ልክ እኛ ቡና እየጠጣ እንደምንጫወተው፣ ሻይ እየጠጣ እንደምንጫወተው ከመላእክት ጋር ይነጋገርበት የነበረውን ስልጣን እንዴት እንመልሰው? እግዚአብሔር በርኅራኄ ቃሉ በቸርነቱ ያወራን የነበረውን፣ በገነት እንጨዋወት የነበረውን፣ ቅድም መምህራችን ሲገልጡልን እንደነበረው በአንድ ቃል ከእንስሳት ከአራዊት ጋር እንግባባበት የነበረውን ቋንቋ እንዴት እንመልሰው? ይሄ ያስጨንቃቸው ነበር። አሁንም ያስጨንቀናል። አሁንም ያስጨንቀናል። እንዴት አንድ እንሁን? እንዴት እንግባባ? እንዴት ወደ ቀድሞ ከፍታችን እንመለስ? እንዴት ወደ ቀድሞ ክብራችን እንመለስ? ወደ ቀድሞ ፍቅራችን፣ ወደ ቀድሞ መዋደዳችን፣ ወደ ቀድሞ ስምምነታችን አንድ ሁነን ጠላትን ወደምናሸንፍበት ወደ ነበረው ማንነታችን እንዴት እንመለስ? ይሄም ያስጨንቀናል። የተፈጠረው ይሄ ነው። ሁለት አይነት ጎራ፣ የእግዚአብሔር ልጆችና የሰይጣን ልጆች፣ የሴት ልጆችና የቃኤል ልጆች። የቃኤል ልጆች የሚዘፍኑበትን መሳሪያ ሰርተው ይዘፍኑ የነበሩ ናቸው። ይዳሩ የነበሩ ናቸው። ይሰክሩ የነበሩ ናቸው። ይጨፍሩ የነበሩ ናቸው። ያመነዝሩ የነበሩ ናቸው። ምናልባትም በወቅቱ በነበረው ስልጣኔ ሁለትን ብረት እያጋጩ የሚሰጣቸውን ድምፅ ለእስክታ እንቅስቃሴ እየተጠቀሙበት ከሰይጣን ጋር ያወሩ የነበሩበት ዘመን ነው። የእግዚአብሔር ልጆች ደግሞ ከመላእክት ጋር ሆነው ይዘምሩ የነበረበት ጊዜ ሁለቱ። አሁን ልዩነት ሲፈጠር እነሱ በደብረ ቅዱስ በነበሩበት ጊዜ የቃየል ልጆች ማድረግ የፈለጉት ሰይጣን በእነሱ አድሮ ተራራ ላይ ያነበሩትን ሰዎች ማውረድ፣ ከነበሩበት የቅድስና ከፍታ ማውረድ፣ ከመላእክት ጋር የሚያመሰግኑትን ምስጋና ወደ ዘፈን እንዲለውጡት ማድረግ የሰይጣን ዋና ዓላማው ነበር። ለብዙ ጊዜያት ፈትኗቸዋል። እነሱ ተራራው ላይ ሆነው፣ ሰይጣን ግን የቃየልን ልጆች እያስጨፈረ የዝሙት ትርኢት ያሳያቸው ነበር። እነሱን እያዩ እንዲወርዱ፣ እነሱን እያዩ እንዲቀኑ፣ የስጋ ሐሳብ እንዲያድርባቸው፣ የስጋ ፍላጎት እንዲያሸንፋቸው፣ የስጋ ፈቃድ እንዲገዛቸው፣ እግዚአብሔር እንዲተው፣ ተራራውን እንዲተው። እንዲህ እንፈተናለን። አሁን ከቤተ ክርስቲያን ተራራ እንድንወርድ፣ ከቤተ ክርስቲያን ልዕልና እንድንወርድ፣ ከቤተ ክርስቲያን ከፍታ እንድንወርድ የምንፈተናቸው ብዙ ጉዳዮች አሉ። ዛሬም የቃየል ልጆች አሉ። ይዘፍናሉ በፊታችን፣ ይጨፍራሉ በፊታችን፣ ይደንሳሉ በፊታችን፣ ይሰክራሉ በፊታችን። የዜማ ስርዓታችንን የዜማ ዕቃዎቻችንን አስጥለው የዘፈኖቻቸውን ዕቃ አሸክመው ሊያዞሩን የሚፈልጉ ብዙዎች ናቸው። በፊታችን ራቁታቸውን የሚጨፍሩ ብዙዎች ናቸው። እነሱ የቃየል ልጆች ናቸው። ለብዙ ጊዜ አሳዩአቸው። የቃየል ልጆች ሳይመቻቸው ሳይመጡ ቢቀሩ እንኳን ሰይጣን ያደርግ የነበረው በምታት ወንድና ሴት እየሆነ ሜዳው ላይ ተራራው ላይ ሆኖ እንደሚያዩት ስለሚያውቅ የዝሙት ትርኢትን ያሳያቸው ነበር። ብዙ አለ የምናየው አሁን በጣም ብዙ በስልኮቻችን የምናየው፣ በኮምፒውተሮቻችን የምናየው፣ በተለያየ ሚዲያ የምናየው፣ በጽሁፎች የምናየው፣ ወጣ ስንል በየከተማው የምናየው፣ በአብያተ ክርስቲያኑ አጠገብ የሚሰራው ጭፈራ ቤት ታልሞ ሆን ተብሎ የሚሰሩ የሱስ ቤቶች፣ የጨለማ ቤቶች፣ እነዚህ ማጥመጃዎች ናቸው። ትግሉ ይሄ ነው። ትግሉ ይሄ ነው። መጨረሻ ላይ ደቂቀ ሴት የእግዚአብሔር ልጆች ተብለው የተጠሩት በንጽህናቸው ምክንያት መላእክት ተብለው የተጠሩት የሴት ልጆች የእግዚአብሔር ልጆች ከተራራው ወደ ሜዳው ወረዱ። ንዑ ንንሣእ፣ አንዳንድ ከቃየል ሴቶች ልጆች ለየራሳችን የሚያምሩትን መልከ መልካሞቹን እንምረጥ አሉ። ከከፍታቸው ወረዱ። ይሄ ብቻ አይደለም። እነሱ ከወረዱ በኋላ ከቃየል ሴቶች ልጆች ጋር አንድ ከሆኑ በኋላ የተወለዱት ልጆች ኔፊሊም ተብለው የሚጠሩ ረጃጅም የሆኑ፣ ቁመታቸው 2000 3000 ክንድ የሚሆኑ፣ ውቅያኖሱን ሲጠጡት ስንዝር ያህል የሚጎል፣ የፀሐይን መስኮት መዝጋት የሚችሉ፣ ታናናሾቹን ሰዎች የሚበሉ፣ በጣም እኩያን ክፉዎች ከመሆናቸው የተነሳ ምድርን ሰንጥቀው ከምድር ጋር ጸያፍ ሊሆን ይችላል፣ ከምድር ጋር ዝሙት የሚፈጽሙ የነበሩ ናቸው። እንደሱ ነው። ከክብራችን ስንወርድ፣ ከከፍታችን ስንወርድ፣ ቅድስናችንን ስንተው፣ ንጽህናችንን ስንተው፣ ስነ ምግባራችንን ስንተው፣ ባህላችንን ስንተው፣ ከተቀደሰው ማንነታችን፣ በሜሮን ከከበረው ሰውነታችን ከዚህ ውጭ ስንሆን ነገሮች ሁሉ አያምሩም። ትውልድ ይበላሻል። ስንተወው፣ ወጉን ስንተወው፣ ደንቡን ስንተወው፣ ከስነ ምግባር ውጭ ስንሆን። በዚህ ምክንያት እግዚአብሔር ምድርን ተመለከታት። ምድር በእግዚአብሔር ፊት ተበላሽታ ነበር። ምን ሆና ነበር? ተበላሽታ ነበር። በኃጢአት ረክሳ ነበር። ታላላቆቹ ታናናሾቹን ይበሏቸው ነበር። ወሰከየቶሙ ምድር ለእኩያን ወጸርሃት በእንቲአሆሙ ብሎ ሄኖክ እንደገለጠው ክፉዎችን ከሰሰቻቸው፣ ጮኸች፣ መሬት ጮኸች፣ አመለከተች ወደ እግዚአብሔር። አጥፋልኝ፣ እነዚህን ሰዎች አጥፋልኝ፣ መሸከም አልቻልኩም። ከኃጢአታቸው ብዛት የተነሳ፣ ከክፋታቸው ብዛት የተነሳ፣ ከሚፈጽሙት በደል የተነሳ፣ ከሚፈሰው ደም የተነሳ፣ የሰው ልጅ የሰው ልጅ ከመብላቱ የተነሳ፣ የተመሳሳይ ጾታ ጋብቻ ከመብዛቱ የተነሳ፣ የሰው ልጅ በአጠቃላይ መልኩን ከማርከሱ የተነሳ፣ ከዚህ የተነሳ መሸከም አቅቶኛልና ስለዚህ አንድ በል ብላ ምድር ለእግዚአብሔር አመለከተች። ይግባኝ አለች። ጌታችን ጠቅሶታል ይህንን የማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ በኖህ ዘመን እንደነበረ እንዲሁ የሰው ልጅ መምጣት ይሆናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ፣ የሉቃስ ወንጌል ምዕራፍ 17 ቁጥር 26 ላይ ቁልጭ አድርጎ ጽፎታል። በጣም ብዙዎቻችን የምንረዳው ሁለተኛው ትርጉም በኖህ ጊዜ እንደነበረ ማለት ድንገት እንዳጠፋቸው ዛሬም ድንገት ይመጣን የሚለውን ነው የምንረዳው። ሁለተኛው ትርጉም ነው እሱ። ዋናው ትርጉም ግን በኖህ ጊዜ የነበረው ኃጢአት ሁሉ ተደግሞ ሲሰራ ምድር ላይ ያ ኃጢአት ሲደገም፣ ያ በደል ሲደገም፣ ያ ነውር ሲደገም፣ ያ የግፍ ታሪክ፣ ያ የኃጢአት ታሪክ፣ ያ የርኩሰት ታሪክ፣ ምድር የምትጮህበት ታሪክ፣ ምድር በደም የምትሸፈንበት ታሪክ፣ ያ ታሪክ ሲደገም ያኔ ዓለም ሊያልፍ እንደደረሰ እወቁ ነው፣ ምልክት ነው። ዘርዝሩ፣ ኃጢአት ዘርዝሩ፣ ያልተሰራ ኃጢአት ንገሩኝ። ዓለም ላይ ሰባት የኃጢአት ራሶች የሚባሉ አሉ፣ ብዙ ጊዜ የምንሰማቸው። አዳም ዕፀ በለስን የበላበት ኃጢአት፣ አቤል በወንድሙ በቃየል እጅ ተቀጥቅጦ የተገደለበት ኃጢአት፣ በሰብአ ትካት በኖህ ጊዜ ይህን አሁን የነገርኳችሁን የሰሩት ኃጢአት፣ ሰብአ ሰዶምና ሰብአ ገሞራ በተመሳሳይ ጾታ ጋብቻ ምድርን ያስመረሩበት ኃጢአት፣ ሕንፃ ሰናኦር ሰማይ የሚታከክ ሰማይን ይነካል ተብሎ የታሰበ የሕንፃ ግንባታ ኃጢአት፣ ካህኑ ዘካርያስ ከታች አለት ከላይ ድንጋይ ተደርጎ ተቀጥቅጦ ታሽቶ ይህንን ደም እግዚአብሔር ይፈልገው ብሎ እየተናዘዘ የሞተበት ኃጢአት፣ ክርስቶስ 6666 ጊዜ ተገርፎ ተሰቅሎ እንደ ነሐሱ እባብ ተቀጥቅጦ ድቅቅ ብሎ የተገደለበት ኃጢአት፣ የተሰደበበት፣ የእግዚአብሔር ልጅ አይደለም ሐሰተኛ ነው ውሸታም ነው ተብሎ በሐሰተኛ ምስክሮች ተወንጅሎ የተሰቀለበት ኃጢአት፣ እየቃተተ የሞተበት ኃጢአት፣ የሰው ልጆች ኃጢአት። እነዚህ ሰባቱ የኃጢአት ራሶች ይባላሉ። እነዚህ ሲደገሙ ዓለም ላይ እነዚህ ሲደገሙ አሁን ያለንበት ዓለም ወልደ እግዚአብሔርን ለመስቀል የሚያበቃንን ጨካኝ የሆነ ልብ አግኝተናል። በእርግጥ አግኝተናል አይባልም፣ እንድንግባባ ብዬ ነው ይህንን ቃል የተጠቀምኩት። ክርስቶስ አሁን ቢመጣ ቀጥቅጠን የምንሰቅልበት የጭካኔ አቅም ላይ ደርሰናል። ዓለም ንጹሕ ሰውን አንጠልጥሎ የሚገልበት የጭካኔ ጥግ፣ የበደል የነውር ጥግ ጫፍ ላይ ደርሷል። ምንም ማድረግ ይችላል። ለምደነዋል። ተሰዳድበን ተሰዳድበን የውሸት ታሪክ ፈጥረን ተርከን ተርከን ለምደነዋል።
አሁን መገዳደል ለኛ ቀላል ነው። ደም ለኛ ቀላል እየሆነ ነው። ሞት ለኛ ተራ ነገር እየሆነ ነው። እንደሱ ነው የሚያደርገው ሰይጣን። እያለማመደ እያለማመደ ልክ በደብረ ቅዱስ የኖሩትን ሰዎች የዝሙት ኃጢአት እንዲሰሩ ትርኢቱን እያሳየ፣ ሙዚቃው በጆሯቸው እንዲገባ እያደረገ፣ እንቅስቃሴያቸውን እያዩ እየለመዱት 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 ሲመጡ ከተራራው እንደወረዱ ሁሉ ዛሬ እንድንለምዳቸው የሚደረጉ በጣም ብዙ ነገሮች አሉ። እየለመድናቸው ነው። ምን ችግር አለው ቢለው ምን ችግር አለው? ቢቀርስ፣ ቅዳሴው ቢያጥርስ፣ ማህሌቱ ቢቀርስ፣ አብነት ትምህርት ቤት ቢዘጋስ ምን ችግር አለው? ባንለብስስ ልብስ፣ እንዲህ ብንሆንስ፣ እንዲህ ብንቀባስ፣ እንዲህ ብናደርግስ፣ ብናጌጥስ፣ ቢያምርብንስ ምን ችግር አለው? ሴቶች አጭር ቀሚስ ቢለብሱስ፣ ሴቶች ሱሪ ቢለብሱስ ምን ችግር አለው? እቤታችን ሆነን ካከበርን ምን ችግር አለው? ባናስቀድስስ ሄደን ምን ችግር አለው? እምነቱ ቤታችን ከመጣ፣ ጸበሉ ቤታችን ከመጣ፣ ታቦቱ ሲወጣ ባንገኝስ ምን ችግር አለው? እንዲህ እየለመድነው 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 ከእግዚአብሔር እየራቅን፣ ቤተክርስቲያኗን ይሄ በአካል መዳሰስ የሚባለው ነገር እሱን እየተውነው፣ ከአባቶቻችን እየተለየን እንዲህ ስንሄድ ያን ጊዜ ነው የዓለም ህልፈት ምልክት ማለት። ቅዱስ ዮሐንስ መጥምቅ ከተላከበት አንዱ ዋናው ዓላማ የአይሁድ ማህበረሰብ፣ የአይሁድ ሕዝብ ከአባቶቹ ተለይቶ በነበረበት ጊዜ ነበር። ዮሐንስ መጥምቅ እንዲያድግ የተደረገው በበረሃ ነው። ሕዝቡ ክፉ ስለነበር ከአውሬዎቹ ጋር እንዲያድግ። አንዳንድ ጊዜ እንስሳት፣ አራዊት ከሰው የሚሻሉበት ጊዜ አለ። እስካሁን ድረስ አራዊት ሕጋቸውን አልቀየሩም። እስካሁን ድረስ አንበሳ አሁን ሳር ነው የሚበላው? ሳር ይበላል አንበሳ አሁን? በፊትም ስጋ ነው የሚበላው፣ አሁንም ምንድን ነው የሚበላው? ወደፊትም ምንድን ነው የሚበላው? የሰው ልጅ ምግቡን ቀይሯል። ሌላ ነገር ነው የሚበላው አሁን። የሰው ልጅ ከሕግ ወጥቷል። ሳር የሚበሉ እንስሳት እስካሁን ድረስ አልቀየሩም። ሳር ነው የሚበሉት። በታዘዙበት የሚወጡበትን ጊዜ አልቀየሩትም። ሌሊት የሚወጡት ሌሊት፣ ቀን የሚንቀሳቀሱት ቀን ተንቀሳቅሰው ሌሊት ሲሆን ወደ ማደሪያቸው ይገባሉ። የሰው ልጅ 24 ሰዓቱን ሙሉ ለክፋት ያዋለው፣ ለኃጢአት ያዋለው የሰው ልጅ ብቻ ነው። በዚህ ዘመን መርከብ ያስፈልገናል፣ መጠጊያ ያስፈልገናል፣ መጠለያ ያስፈልገናል። በዚህ ጊዜ እኛንን አሁን ተስፋ ሆነን የተሰጠነው እኛ ኦርቶዶክሳውያን ኖህን ኦሪት ዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህሰ ረከበ ሞገሰ በቅድመ እግዚአብሔር፣ ኖህ ግን በእግዚአብሔር ፊት ሞገስ አግኝቶ ነበር። ምን አግኝቶ ነበር? አካሄዱ ከማን ጋር ስለነበረ? ከእግዚአብሔር ጋር ነበር። ያ ሁሉ ኃጢአት በሚሰራበት ጊዜ ኖህ ብቻውን እግዚአብሔርን ያመልክ ነበር። ሃይማኖት ማለት እንደሱ ነው። ዓለም በሙሉ አንድ ሲሆን እኛ የምንጠይቃቸው ጥያቄዎች አሉ። አሁን ይሄ ሁሉ ሕዝብ በጣም ጥቂት ነው፣ ኦርቶዶክሳዊ ያለው ጥቂት ነው። እንደው እኛ ብቻ ነን መንግስተ ሰማያት የምንገባው ማለት ነው? አይ፣ እግዚአብሔርማ እንዲህ አያደርግም። ምክንያቱም ብዙ ሰው ሌላ ሃይማኖት ተከታይ ስለሆነ፣ ስለዚህ ለሁሉም የቸርነት ስራ ይሰራል ብሎ የሚናገሩ ሰዎች ይኖራሉ። ስምንት ነፍሳት ብቻ በወቅቱ ከነበረው ሕዝብ ቁጥር እነዚህ ስምንት ነፍሳት በጣም ጥቂት የሚባል percent፣ እነዚህም ብቻ እግዚአብሔር በመርከብ እንዲድኑ አድርጎ ስለ ኖህ ጽድቅ፣ ኖህ ከእግዚአብሔር ጋር ስለነበረው ፍጹምና ንጹሕ ድንቅ የሆነ አካሄድ። በጣም የሚገርመው የኖህ ቃል ኪዳኑ እስከ ዛሬ ድረስ ይሰራል። እስከ ዛሬ ድረስ በኖህ ምክንያት፣ በኖህ ቃል ኪዳን ምክንያት ዛሬም ክረምት የሚገባው፣ ዛሬ በጋ የሚወጣው፣ ቀንና ሌሊት የሚፈራረቁት፣ መዓልትና ሌሊት የሚፈራረቁት፣ በጋና ክረምት የሚፈራረቁት፣ ጨለማና ብርሃን የሚፈራረቁት በኖህ ቃል ኪዳን ነው። በማን ቃል ኪዳን? ቅዱስ ያሬድ ሲናገር ያከርም በበዓመት ተዘኪሮ ዘመሐለ ለኖህ ገብሩ ይላል። ለባሪያው ለኖህ የገባውን ቃል ኪዳን አስቦ በየዓመቱ ክረምትን ያስገባን ይላል። ይህንን ኪዳን ደግሞ ጠብቃ የምትኖረው ኢትዮጵያ ናት። ማናት? ክብረ ምስጋና ለአምላካችን ይሁን። ይህንን ኪዳን ጠብቀን ስለምንኖር። በኖህ ጊዜ የነበረው ኃጢአት እሱ ሲደገም፣ አዳም ዕፀ በለስን እንደበላበት አይነት ኃጢአት እሱ ሲደገም፣ አቤልን ወንድሙ ቀጥቅጦ የገደለው ኃጢአት፣ ያ ኃጢአት ሲደገም፣ ተመሳሳይ ጾታ ጋብቻ ዓለም ላይ ሲታወጅ፣ ሰማይን የሚታከኩ ሕንፃዎች ሲሰሩ በድሃ ደም ላይ እነዚህ ሕንፃዎች ሲሰሩ ስታዩ፣ ካህኑ ሲታረድ፣ ዘካርያስ ሲገደል፣ በድንጋይ ተቀጥቅጦ ደሙ ሲፈስ እግዚአብሔር ይየው ይፈልገው እያለ እየረገመ ሲሞት፣ ሽማግሌ እየረገመ ሲሞት፣ ሽማግሌ በልጆቹ ሲገደል፣ ክብሩ ቀርቶበት፣ አባ መባሉ ቀርቶበት፣ አባት አባባ መባሉ ቀርቶበት፣ ብድግ ብሎ ማክበሩ ቀርቶ በድንጋይ ተቀጥቅጦ፣ በገጀራ ተቀጥቅጦ፣ በዱላ ተቀጥቅጦ እንዲሞት ሲደረግ፣ ሙቶም አስከሬኑ ሲቆራረጥ ሲደረግ፣ ይህን ስታዩ የዘመን ህልፈት የዓለም መጨረሻ እንደደረሰ ወቁ። የጌታ ቃል ነው። ይሄ የጌታ ቃል ነው። በኖህ ጊዜ የነበረው ታላቁ ታናሹን ሲያሳድደው ምድር ስትጮህ፣ ስታነባ፣ ስታለቅስ ስትሰሙ እሱ ምልክት ነው። ስለዚህ በኖህ ጊዜ የነበረው ዘመን ሁሉ ሲደገም ያኔ ጊዜው እንደደረሰ እወቁ። ንስሐ ግቡ ማለት ነው። ምን ግቡ ማለት ነው? መልእክቱ እሱ ነው። መልእክቱ እሱ ነው። የዚህ ጉባኤ ዓላማ እንደሱ ነው። የዚህ ጉባኤ ዓላማ አሁን ወደ መርከቡ የማስገባት ጉዳይ ነው። ለመዳን፣ ከጥፋት ውሃ ለመዳን፣ ከጥፋት ጎርፍ ለመዳን፣ እንደሌላው አብሮ ወደ ኃጢአት ውስጥ ከመግባት፣ ወደ ኃጢአት ውቅያኖስ ከመጣል ተለይቶ ወደ ቅድስት ቤተክርስቲያን ለመግባት ዘር ያለው እዚች ቤተክርስቲያን ብቻ ስለሆነ ኃላፊነቱ። በነገራችን ላይ አሁን የሃይማኖት ጉዳይ አይደለም። እኔ ብዙ መድረክ ላይ እናገረዋለሁ ይህንን ጉዳዩ አሁን የሃይማኖት ጉዳይ ብቻ አይደለም፣ የትውልድም ጭምር ነው። ትውልድን የመጠበቅ ጉዳይ፣ ሰው እንዲቀጥል፣ ዘር እንዲቀጥል፣ ወንድና ሴት እየተጋቡ ሰው ከሰው እየተወለደ፣ ሰው ከምን እየተወለደ፣ ከሰው እየተወለደ እንዲቀጥል የማድረግም ጭምር ነው ኃላፊነቷ የቤተ ክርስቲያን። አሁን ሃይማኖት ብቻ አይደለም። አሁን ስለ ዕጣን፣ ስለ ጧፍ፣ ስለ ታቦት የመስበክ ብቻ አይደለም። ሰው ሰው ሆኖ እንዲቀጥል፣ ወንዱ ሴት የሚሆንበት ዘመን፣ ሴቷ እንደ ወንድ የምትሆንበት፣ ቅዱስ ጳውሎስ የተናገረው ወአንስትኒ ኀደጋ ፍጥረቶን ወተመሰላ ውስተ ዘኢኮነ ፍጥረቶን፣ ሴቶች ፍጥረታቸውን ትተው ባህርያቸውን ትተው እንደ ወንድ የሆኑበት ጊዜ፣ እናትነት የቀረበት ጊዜ፣ ምንነት የቀረበት ቀላል ጽንሰ ሀሳብ አይደለም። ይሄ እንዳትረሱት ወጣቶች። አሁን ብዙ ሰለጠን የሚሉ እናቶች እናትነትን ይጠሉታል። መውለድ አይወዱም፣ መጽነስ አይወዱም። 9 ወር ከ5 ቀን 9 ወር መጽነስን አይወዱም፣ መቸገር አይፈልጉም፣ ማማጥ አይፈልጉም። ወልደው ቅርጻቸው እንዲበላሽ አይፈልጉም። ወልደው በልጅ ምክንያት ባተሌ መሆን አይፈልጉም፣ መሰቃየት አይፈልጉም፣ መድከም አይፈልጉም። ልጅ መውለድ ኃላፊነት እንዳለ ያውቃሉ። ይህንን ኃላፊነት ላለመወጣት ማግባትም መውለድም አይፈልጉም። ዘመናዊነት ሊመስል ይችላል። በጣም ብዙ ማስታወቂያዎች ስናይ የወሊድ መቆጣጠሪያ የሚጠቀሙ ሴቶች እንደ ዘመናውያን ይቆጠራሉ። የተለያየ ምክንያት ሊኖር ይችላል። አሁን ስለሱ ልክ ነው አይደለም የሚለውን ለማስተማር አይደለም። ነገር ግን ዘመናዊነት ይሄ አያችሁ፣ እናት አለመሆን ዘመናዊ መሆን ማለት ነው ወደሚለው ጽንሰ ሀሳብ እየመጣን ነው። አለመውለድ እናትነት ሲቀር ነው ዓለም ችግር ውስጥ የሚገባው። ይሄ ዓይኔ ይፍሰስ የሚለው አባባል እንኳን እሱ ሲቀር፣ እኔ ድፍት ልበልልህ የሚለው አባባል ቀላል እኮ አይደለም። ይሄ እኔ እንዲህ ልሁንልህ የሚለው፣ እኛ ስንቸገር እኔ እንዲህ ልሁንልህ ብለው ሰውነታቸው ስለኛ ድቅቅ የሚሉ የእናቶች ጸሎት፣ ልመና፣ እንባ፣ ሐዘኔታ፣ ከንፈር መምጠት፣ ይህን ስናጣው አገርን አብረን እናጣዋለን። ባህሉን አብረን እናጣዋለን። ወጉን አብረን እናጣዋለን። እነዚህ ሁሉ ችግሮች ናቸው፣ ምልክቶች ናቸው። እነዚህ በጣም ብዙ ሃይማኖቶች ከኛ ውጭ ያሉ ተመሳሳይ ጾታ ጋብቻን ይፈቅዳሉ። ቤተ ክርስቲያን ናት ለዚህ አልመች ያለችው። ስለዚህ ቤተ ክርስቲያንን ማጥፋት ዋናው ዓላማው ነው። የኖህን ኪዳን ተሸክማ እምቢ ብላ የተቀመጠች ይህች ቤተ ክርስቲያን ብቻ ናት። ከነ ምልክቱ ባንዲራውን ይዛ፣ ሰንደቅ ዓላማውን ይዛ፣ አረንጓዴ፣ ቢጫ፣ ቀይ ሰማይ ላይ የታየውን ደመና ላይ የታተመውን ቀስቱን ይዛ እምቢ አልለቅም ብላ የምትኖር ይህች ቤተክርስቲያን ብቻ ናት። አገሪቱ እንደምታውቁት ቅኝ ግዛት አልተገዛችም። ማን ይነቅንቃት? ማን ይውሰድባት? አቅፋ ይዛዋለች። ሶስቱ ትውልድ ሲበተኑ ካም ወደ አፍሪካ ምድር ሲመጣ ይዞት የመጣው ምልክት አሁንም ድረስ አለ። ያ ምልክት ነው ኢትዮጵያ የምትጠቀምበት። አፍሪካውያን እንደምታውቁት በጣም ብዙ ሀገሮች በቅኝ ግዛት ተገዝተዋል። ፈረንጆች አሰቃይተዋቸዋል። የራሳቸውን ባንዲራ ይቅርና ባህል፣ ቋንቋ ሳይቀር አይምሯቸው ውስጥ አስቀምጠው እንደ እንስሳ አድርገዋቸው ሄደዋል። ነጭ ሲመጣባቸው ዘንዶ የመጣባቸው እስኪመስላቸው ድረስ ፈርተው የሚንቀጠቀጡ የሚውረገረጉ ብዙ አፍሪካውያንን ታያላችሁ። ኢትዮጵያውያን ደረታቸውን ነፍተው አንገታቸውን ቀና አድርገው በፈረንጅ ፊት የሚሄዱት ከአፍሪካ ውስጥ ኢትዮጵያውያን ብቻ ናቸው። ክብር ምስጋና ለአምላክ። የማይፈሩት ይሄ ወኔያቸው፣ ሞራላቸው፣ ስለ ባህላቸው ለመናገር የማያፍሩት፣ እንዲያውም ብዙዎች ቤተ ክርስቲያንን ይዘው ተሰደው ታቦት ይዘው አደባባይ ሲወጡ የማያፍሩት ኢትዮጵያውያን ናቸው።
ባህላቸውን ለመናገር ይገርመኛል። እግዚአብሔር ቸርነቱ ቤተ ክርስቲያን ልክ እንደ ዘር በየቦታው እንድትበተን አድርጓታል። ስደታችን ለበጎ ነው። ኢትዮጵያውያን የምንሰደደው ለዓላማ ነው። ምናልባት እኛ እንጀራ ፍለጋ ብለን ልንተረጉመው እንችላለን። እግዚአብሔር ግን ቤተ ክርስቲያኗ ሌላ ዓለምም ውስጥ እንድትተከል ስለሚፈልግ እዚህ የምንንቃቸው የነበሩ እህቶቻችን አረብ ሀገር ሂደው ቤተ ክርስቲያን ሆነው ተተክለው ቤተ ክርስቲያንን ተክለው እግዚአብሔርን ያከብራሉ። አሜሪካ ውስጥ ያለ ሰው፣ አውሮፓ ውስጥ ያለ ሰው፣ እዚህ ቤተ ክርስቲያን ተሳልሞ የማያውቅ የነበረ ሰው ከኢትዮጵያ ከወጣ በኋላ ወገቡን ታጥቆ ስለ ቤተ ክርስቲያን ሲያስተባብር ሲሰብክ ታዩታላችሁ። እግዚአብሔር እንዲህ ያደርጋል። ይሄ ኪዳኑ ለዓለም እንዲበተን ለዓለም እንዲሆን እና ይቺ ሀገር ብቻ ናት ይህንን ኪዳን ተሸክማ የምትኖረው፣ ይህን ኪዳን ይዛ የምትኖረው። ለዚህ ነው ዘር የምትጠብቀው። ተመሳሳይ ጾታን ጋብቻ ሌላው ሲፈቅድ፣ ይህቺ ቤተ ክርስቲያን ግን ጋብቻን በተክሊል በቅዱስ ቁርባን አጋብታ በምስጋና አጅባ ልዩ ስርዓት ሰጥታ ልዩ ስብሐት ልዩ ምስጋና አዘጋጅታ መውለድን ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው ብላ የምትናገረች ቤተክርስቲያን ናት። እናትነትን የምትሰብክ፣ እናትነትን የምትሰብክ፣ ማዘንን የምትሰብክ፣ ባህልን፣ ትውፊትን፣ ጥበብን፣ ቅኔን ከሀገሪቱ ጋር አሰናስላ ጠብቃ የምትኖር ይህቺ ቤተክርስቲያን ብቻ ናት። እናንተ እኔ አሁን አንድን ወጣት ተነስ ብሎ ይነሳል፣ ሂድ ውጣ ብሎ ይወጣል። ምናልባት ይሄ ወጣት ለእኔ የሚታዘዘው ትምህርት ቤት አንድ መምህሩ ውጣ ቢለው አልወጣም የሚል ሊሆን ይችላል። ተመልከቱ፣ የስነ ምግባር ሽርፍራፊ የፈለገ ክፉ ብንሆን እዚህ ግን ትሁታን ነን። ዝቅታችን እኛ ኦርቶዶክሳውያን በጣም ትሁታን ከመሆናችን የተነሳ አንድ ፕሮቴስታንት እንኳን ሲከራከረን ጥቅስ ለመጥቀስ ምንንተባተብ ሰዎች ነን። ስለማናውቅ ግን አይደለም፣ ራሳችንን ዝቅ ስለምናደርግ። ከኛ የሚወጡ ሰዎች፣ ከኦርቶዶክስ የሚወጡ ሰዎች የሚሰለጥኑት የዚህች ቤተክርስቲያን ጠላት ከዚህ የሚወጡ ናቸው ዋኖቹ ጠላቶች። እና እንደሄዱ የሚሰለጥኑት ልክ ይህች ቤተክርስቲያን ጠላት ሆና እንደኖረችበት አይነት መልሶ እንዴት እንደሚወጋት እንዴት እንደሚተኩስባት ነው ሰልጥኖ የሚወጣው። ሰባት ጥቅስ አጥንቶ ይወጣና አንተን አይሰማህም፣ ሰባቱን አከታትሎ ይተኩሰዋል። ከዛ በኋላ ግራ ያጋባናል። እኛ ራሳችንን ዝቅ ስለምናደርግ አልተማርንም ብለን ስለምናስብ አባቶቻችን ናቸው የሚተረጉሙት፣ እኔ የእግዚአብሔርን ቃል ለመተርጎም አቅም የለኝም ስለምንል ዝቅ እንላለን። ይሄ ብቻ አይደለም፣ ብዙ ስልጣን ትተናል። ስጋዊ ስልጣንን ትተን፣ ስጋዊ ስልጣን በጣም ብዙ ምናልባት የመንግስት ቦታዎች ምናልባት እኛ ኦርቶዶክሳውያን በብዛት የማንቀበት ምክንያት ምን ይሆን? ለስልጣን እንዳንሻማ፣ ለገንዘብ ራሳችንን እንዳንሰጥ፣ ስለ ሀብት እንዳናስብ፣ ቤተክርስቲያን እየጸለይን ሱባኤ እየገባ እንድናሳልፍ፣ 30ውን በዓላት እንድናከብር እንዲህ ስለታዘዝን ለቤተ ክርስቲያኗ እየታዘዝን ስለኖርን አብዛኞቻችን ድሆች ነን። ትሁታን የሆን ነው ድሆች የሆን ነው በዚህ ምክንያት ነው። መጥፎ አይደለም፣ እሱ ክፉ ነው ለማለት አይደለም፣ ግን ራሳችንን ዝቅ ስለምናደርግ። ይሄ ደግሞ የሚያሳየው አሁን ያለው አሁን አንዳንዴ ሲወራ እንዲህ እንዲህ ተፈጸመ፣ እዚህ እዚህ ቦታ እንዲህ እንዲህ ሰው ተገደለ፣ በዚህ መልኩ እንዲህ ተደርጎ እንዲህ ተደርጎ ተቆራርጦ ሲባል ቶሎ ታምናላችሁ? ቶሎ ታምናላችሁ? ግራ ይገባችኋል አይደል? ለምን እንደሆነ ታውቃላችሁ? እናንተ ስለማታደርጉት ሰው እንዴት ያደርገዋል ብላችሁ ለመቀበል ትቸገራላችሁ። ሰው እንዴት አውሬ ይሆናል? ሰው እንዴት በዚህ ልክ ክፉ ይሆናል? ስለ ክርስቶስ ሲነገር የሚጨንቀን 6666 ጊዜ እንዲህ ተገረፈ ተብሎ ሲነገር የምንጨነቀው እኛ ስለማናደርገው እንዴት ሰው እንዲህ ክፉ ይሆናል ስለምንል ቶሎ አናምንም። እገሌ እንዲህ እንዲህ ሰርቋል ሲባል ቶሎ አንቀበልም። ለምን? እኛ አንሰርቅማ፣ እኛ ሌቦች አይደለንም። ግራ ይገባናል። እኛ የማናደርገውን ነገር ሰዎች አድርገውታል ተብሎ ሲነገረን ለመቀበል እንቸገራለን። ተስፋ ነው ይሄ። ይሄ ተስፋ ነው። እኔ በዚህ ዘመን ኦርቶዶክሳዊነትን የማደንቅበት ጊዜ፣ ወንጌል ተሰብኳል ብዬ ደረቴን ነፍቼ የምናገርበት ጊዜ ይሄ ጊዜ ነው። በእኛ በኦርቶዶክሳውያን እጅ የአንድ ሰው ነፍስ አልጠፋም። ገለን አናውቅም። ሰው አሳደን አናውቅም። ሰው የመጡብንን በክፉ መልሰን አናውቅም። ምናልባት በውስጣችን የሚመላለሱ ብዙ ጥያቄዎች ይኖሩ ይሆናል። ታሪካችን ግን ይሄን አይናገርም። በኢትዮጵያውያን እጅ የሞተ፣ በጥንቶቹ ኢትዮጵያውያን እጅ ኢትዮጵያ ውስጥ የሞተ ሐዋርያ የለም።
በድንጋይ የተደበደበ ሐዋርያ የለም። የሰማዕታት ደም ውስጥ እጇ የሌለባት ግን ደማቸውን ዘር አድርጋ የበቀለች ይቺ ሀገር ብቻ ናት። ማንንም ገላ አታውቅም። ጠላቶቿ ደግሞ በአንጻሩ ሲመጡባት እግዚአብሔርን እያከበሩ እየቆረቡ፣ ወታደሮቻችን እኮ እንደሱ ነው። አድዋ ላይ እኮ ድል ሲያደርጉ ሊቃነ ጳጳሳቱ አብረው ሂደው፣ መነኮሳቱ አብረው ሂደው፣ ቀሳውስቱ አብረው ወጥተው፣ ያሬዳውያን ሊቃውንት እየዘመሩ፣ ወታደሮቹ እየቆረቡ ወደ ጦርነት ይገቡ የነበረው ከሊቀ ጳጳሱ እጅ እየተሳለሙ፣ ሊቀ ጳጳሱ እየመረቁ እግዚአብሔር ይርዳችሁ ይከተላችሁ እያሉ ድንኳን ተክለው ታቦቱን አስቀምጠው ምህላ እያደረሱ አገር ለመጠበቅ እችን አገር እች ቤተክርስቲያን እንዲህ አቆይታለች። የኖህን ኪዳን ደመና ላይ ያለውን ቀስት ተሸክማ የኖረች ናት። ቀስቱን አባቶቻችን እንዲህ ያብራሩታል። ለምንድን ነው እግዚአብሔር የኪዳን ምልክት አድርጎ ከኖህ ጋር ኪዳን እንዳቆመ ምልክት አድርጎ ቀስት ያስቀመጠው ደመና ላይ ለምንድን ነው የሚለውን ነጥብ እናንሳ። ምድር ከተጸዳች በኋላ አጥመቃ ለምድር በማየ ኃይል። በነገራችን ላይ ይሄ በጥፋት ውሃ ምድርን የማጥመቅ ስራ የመለየት ስራ ነው የሚባለው። ምን የማለት ስራ? የመባረክ ስራ ማለት፣ የመቀደስ ስራ ማለት ነው። የማንጻት ስራ ማለት ነው። ምክንያቱም ምድር ረክሳለች። እግዚአብሔር በባህሪው ሁሉም ነገር ከረከሰ፣ ይኸውላችሁ የእኛን ኃጢአት በጻድቃን ጽድቅ እየመዘነ እያቻቻለ የሚኖር አምላክ ነው። የሚጸልዩ ሰዎች አሉ። የእነሱን ጸሎት እየተቀበለ የእኛን ኃጢአት በእነሱ ጸሎት እያጠፋ እያቻቻለ ይኖራል። ልክ በአብርሃም ጊዜ እግዚአብሔር ከአብርሃም ጋር ሲከራከር 50 ጻድቃን ቢኖሩ በዚች ሀገር ይችን ሀገር አላጠፋትም ነበር፣ 40s ቢኖሩ አላጠፋትም ነበር፣ 30፣ 20 እያለ ስንት ድረስ? 10 ድረስ። 10 ቢኖሩ ይችን ምድር ይችን ሀገር ምን አልላትም ነበር፣ ግን አልተገኘም። 10 ጻድቃን ተገኝተው ቢሆን ኖሮ ያች ሀገር 100,000 ሕዝብ አለ ብለን ብናስብ በ10ሩ ጻድቃን ምክንያት 100,000 ሕዝብ ይተርፍ ነበር። ስንት ሺህ ይተርፍ ነበር? እንዴት ከባድ ነው! እስኪ 100,000ን ለ10 አካፍሉት። ለ10 ስታካፍሉ ስንት ይደርሳል? 100,000 ለ10 ሲካፈል ስንት? አንድ ጻድቅ ስንት ሺህ ሰው ይሸከማል ማለት ነው? 10,000 ሰው። አንድ ጻድቅ 10,000 ኃጢአተኛ ጫንቃው ላይ ትከሻው ላይ ያርፋል። እኔና እናንተ እዚህ ስንሆን ብቻችንን አይደለም፣ የሆነ ጻድቅ ጫንቃ ላይ እንቀመጣለን። ገዳም የሚጸልዩት፣ እያነቡ እያለቀሱ የሚኖሩት፣ የሚንከራተቱት፣ እግራቸው እስኪነቃ እንደኛ ጥሩ ጃኬት እንደኛ ጥሩ ጫማ የማያደርጉት፣ ማያውቁን ግን ስለኛ የሚጸልዩ፣ ማናውቃቸው ማናያቸው የሚያዩን ስለ ሀገር ያነቡ የሚኖሩ፣ ጥሬ ጥሬ ቆጥረው ቆጥረው 7 12 ብለው ጥሬ የሚመገቡ አባቶቻችን ስለ ሀገር የሚጸልዩ እነሱ አሉ። እግዚአብሔር እነሱን ያብዛልን። እንደሱ ነው አገር ተጠብቃ የምትኖረው በዚህ ነው። ሲከራከር አብርሃም ከእግዚአብሔር ጋር 10 ድረስ ሲደርስ በቃ ከ10 በታች ጻድቃን ቢገኙ እንኳን በወቅቱ የነበረውን የማህበረሰብ ኃጢአት መሸከም አይችልም፣ ቁጥራቸው አይመጣጠንም ነበር። ስለዚህ እንዲህ ሲሆን ነው ዓለም ልትጠፋ የምትደርሰው። ሰው ሲታጣ፣ ጻድቅ ሲታጣ፣ የሚዘፍነው ሲበዛ፣ የሚዘምረው ሲያንስ፣ የሚጨፍረው ሲበዛ፣ የሚያሸበሽበው ሲያንስ፣ ካህን ሲያንስ፣ ሌላው ሲበዛ፣ ይህን እያመጣጠነው እግዚአብሔር የሚኖረው። አብያተ ክርስቲያናት ቢዘጉ፣ ጸሎት ቢቀር፣ ምህላ ቢጎድል፣ ማህሌቱ ቢቀር፣ ጾም ቢቀነስ፣ አገልግሎቶች ቢቀነሱ፣ በቤተ ክርስቲያን ያሉት ደጋግ ነገሮች እነዚህ ሁሉ ቢቀሩ የሀገር በረከት እያነሰ እያነሰ እየጎደለ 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 ይሄዳል። እንኳን ይሄ ይቅርና የሽማግሎቹ ቁጥር እያነሰ የኛ የወጣቶቹ ቁጥር በመብዛቱ ምክንያት ችግር ውስጥ ነን። የኢትዮጵያ ሕዝብ አሁን ባለው ስታቲስቲክስ እንደምታውቁት 70% የሚባለው ወጣት ነው። 100 ሚሊዮን ሕዝብ ነው ብለን ብናስብ 70 ሚሊዮን ወጣት አለ ማለት ነው። 30 ሚሊዮኑን ለሽማግሌና ለሕፃን ብናካፍል ሕፃናቱ 20 ሚሊዮን ናቸው ብለን ብናስብ ሽማግሌዎቹ 10 ሚሊዮን ብቻ ናቸው ማለት ነው። የሚመርቅ እያነሰ ሲሄድ፣ የሚያስታርቅ እያነሰ ሲሄድ፣ የሚያስተውል ወደፊት ያለውን የሀገሪቱን እድል በጸሎት መወሰን የሚችል ሰው ቁጥር እያነሰ ሲሄድ ችግር ውስጥ እንገባለን።
የዚህ ጉባኤ ዓላማ ወጣቱን እዚህ ውስጥ ማስገባት ነው። በአባቶቹ መንገድ እንዲሄድ ማድረግ፣ የአባቶቹን ወኔ፣ የአባቶቹን ሞራል፣ የአባቶቹን ግብረገብ ታሪክ ተከትሎ እንዲሄድ ማድረግ እንዳይቋረጥ ከባድ ነው። በአባቶቻችንና በእኛ መካከል ያለው ሰንሰለት ከተቋረጠ ከባድ ነው። እንደ አይሁድ እንበተናለን። እግዚአብሔር ከመበተን ይጠብቀን። በአይሁድ የሆነው ነገር ይሄ ነው። ክርስቶስ ሲመጣ ከጌታ ጋር የሚግባባ ትውልድ አልነበረም። እውነተኛ ትውልድ አልነበረም። ውሸታም ነበር። ለዚህ ነው አራት የሐሰት ምስክር ተቋቁሞ ክርስቶስ ላይ እንዲመሰክሩበት የተደረገው። አራት ክሶች ተፈልገው ክርስቶስ ላይ እንዲመሰከርበት የተደረገው ዋናው ዓላማ ይሄ ነበር። ትውልዱ ክፉ ስለነበረ እንዴት አንድ አካል ላይ፣ አንድ ሰው ላይ፣ አንድ ጻድቅ ላይ ያ ሁሉ ሕዝብ ተሰብስቦ እንዴት ይፈርዳል? መፍረድ ብቻ እኮ አይደለም። ያ ሁሉ ሕዝብ ተሰብስቦ እንዴት አንድን አካል ይቀጠቅጣል? አንድን አካል ክርስቶስ ሲገደል ሲሰቀል ብዙ ቦታ እናገረዋለሁ። ሰዎች እስኪደክማቸው ድረስ፣ እስኪሰለቻቸው ድረስ ጨካኝ ሆነው እግዚአብሔር ደግሞ እስከ መጨረሻው ድረስ ታጋሽ ሆኖ የተፈጸመ ታሪክ ነው። ምን ማለት እንደሆነ ሰዎች እስከ መጨረሻው ክፉ ማለት ስትለቋቸው፣ ይሄ ሰዎችን ክፉ ሁኑ እስኪ ብላችሁ ስትለቋቸው እስከምን ድረስ ክፉ መሆን ይችላሉ? አሁን አንዳንድ ሰው ገጥሟችሁ ከሆነ በጣም ከጠላችሁ አያድርግባችሁና በጣም ከጠላችሁ አልገላችሁ ነው የሚላችሁ። የሚጠላውን ሰው ከገደለው ምን ይላል ብሎ ነው የሚያስበው? ያርፋል ብሎ ነው የሚያስበው። ከገደልኩት ያርፋል። ስለዚህ ምንድነው የማደርገው? እያሰቃየሁ ነው የምገለው ይላችኋል። እያሰቃየሁ ከገደልኩት ከሞተ ረፍቱ ነው፣ ምንም ባረገው አይሰማውም። ስለዚህ ይሰቃይ፣ በዓይኔ እያየሁት በዓይኔ በብረቱ እያየሁት ይሰቃይ ብሎ የሚፈልገውን እስከ ጭካኔ ጥግ ድረስ ይሄዳል። ጭካኔ። ክርስቶስን አልገደሉትም ዝም ብለው እስኪደክማቸው ገርፈውታል፣ እስኪደክማቸው ሰድበውታል፣ እስኪደክማቸው ጎትተውታል፣ እስኪደክማቸው ቀጥቅጠውታል፣ እስኪደክማቸው ቸንክረውታል፣ እስኪደክማቸው ሰቅለውታል። ያለውን መራራ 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 የሚባለውን ነገር ሁሉ አጠጥተውታል። ዓለም ላይ እንዲህ አይነት ነገር ስታዩ የሰው ልጅ እንዲህ አይነት ልቡና፣ እንዲህ አይነት ክፋት፣ እንዲህ አይነት አስተሳሰብ፣ እንዲህ አይነት አመለካከት እያገኘ እያሳደገ ሲመጣ ስታዩ ኃጢአት ስጋ እየለበሰ እየገዘፈ የበለሱ ቅጠል እየለመለመ ነው ማለት ነው። ለፍሬ ለሞት እየቀረበ ነው ማለት ነው። ያን ጊዜ ጌታችሁ በደጅ እንደደረሰ ወቁ፣ ንቁ። በኖህ ዘመን እንደነበረ እንዲሁ ሲሆን ይሄን ተመልከቱ ማለት ነው። እና ዓላማው ከዚህ መለየት ነው። ከሰቃዮቹ ከተባባሪዎቹ የአጋንንትን ስራ የአጋንንትን ዓላማ ከሚያስፈጽመው ትውልድ ለይቶ ይሄን ትውልድ መርከብ ውስጥ አስቀምጦ ለእግዚአብሔር ማስባረክ ዓላማው ይሄ ነው። ወጣቶች ማምለጥ አለብን ከዚህ ወጥመድ። አካባቢያችሁን እዩት፣ አካባቢያችሁን ተመልከቱት። ይሄ በጣም ለወጣቶች ነው። አባቶቻችን እናቶቻችን ችግር የለባቸውም። ተስማምተው ተዋደው አገር አቅንተው አንድ ላይ ተጠራርተው ቤተ ክርስቲያን ተሳልመው አብረው አስቀድሰው አብረው ጸበል ጸዲቅ ቀምሰው በሰንበቴ አንድ ሁነው እግዚአብሔርን አመስግነው ቆይተዋል እስካሁን። ይቺ ሀገር እጃችን ላይ ናት ወጣቶች፣ ቤተ ክርስቲያን እጃችን ላይ ናት። ትውልድ እኛ ላይ ነው። ታሪክ እጃችን ላይ ነው። ቤተ ክርስቲያንን ከፍተን የምንገባበት ቁልፍ እኛ እጅ ላይ ነው፣ እኛ ትከሻ ላይ ነው። የማበላሸትም የማቆየትም እድሉ የኛ ነው። ከአባቶቻችን ጋር ከተለያየን፣ ወጉን ከረሳን፣ የቆየልንን መልካም ነገር እሱን ከረሳን፣ ስልካችን ላይ ብቻ ከተተከልን፣ በሶፍትዌር ከተጠመድን፣ በተወሰኑ ተራ ሰዎች ፕሮግራም application ውስጥ ገብተን ቁጭ ካልን አገሪቱን እናጣታለን፣ ቤተክርስቲያኗን እናጣታለን። እግዚአብሔር ከዚህ ይጠብቀን። እንደሱ ነዋ እየሆነ ያለው። እኔና እናንተ እኮ ጠዋት ብቻ ተነስተን ፌስቡክ ላይ post የተደረገውን አይተን እሱን like እና share comment አድርገን በቃ ስራ የሰራን የሚመስለን ብዙዎች ነን። ተሳድበን እዛ ላይ ሙልጭ አድርገን በተለየ profile፣ በተለየ ፎቶ፣ በተለየ ስም
በእኛ ማንነት ባልሆነ ማንነት ውስጥ ገብተን አባቶቻችንን ሰድበን አዋርደን ለሰዳቢ ሰጥተን በዚህ እኮ የምንረካ ነን እኮ። የሰዎችን ፋይል ስንይዝ፣ የኃጢአት ፋይል ስንይዝ፣ የአባ ገሌ ፋይል እጄ ላይ አለ ብለን እኮ የምንፎክር፣ በሰው ኃጢአት የምንደሰት እኮ ሰዎች እየሆንን ነው። ያሳፍራል፣ ያሳፍራል። ደስ የሚለን ሲጠጣ ቪዲዮ ቀርጬዋለሁ post ላረግ ነው ብለን የምናስፈራራ፣ ሮብ ጧት ወይ አርብ ጧት ሲበላ አይቼዋለሁ፣ ፎቶ አንስቼዋለሁ፣ እሱን አደባባይ ላይ አውለዋለሁ ብለን በዚህ ደስ የሚለን ሰዎች እየሆንን እኮ ነው። በዚህ ሀገር አይቀናም፣ በዚህ ቤተክርስቲያን አትጠበቅም። ከኖህ ዘመን ከነበረው ኃጢአት ማምለጥ አለብን። ያ እየተደገመ ነው። እነሱ እየተደገሙ ሲሰሩ ነው መንቃት። ሐሳዊ ኤልያስ፣ ሐሳዊ ኤልሳ፣ ሐሳዊ አብድዩ የሚባሉት የነቢያት ሐሰተኞች ሁሉ ሲመጡ ምልክቶች ናቸው። ራሳቸውን ሐዋርያ ራሳቸውን ነቢይ ብለው የሚመጡ ሰዎች እነዚህ ምልክቶች ናቸው። የአብያተ ክርስቲያናት መቃጠል ምልክት ነው። በነገራችን ላይ ይሄ በመጥፎ ብቻ የሚወሰድ አይደለም፣ መታደልም ጭምር ነው። ይሄን ያሳየን በዚህ ዘመን ቤተክርስቲያን ቋንቋ መከራ ነው። ቋንቋ ሞት ነው። እየሞቱ መብዛት ነው፣ መቃጠል። ይሄ የሚያሳየው ከአራተኛው መቶ ክፍለ ዘመን ከነበሩት ሰማዕታት ጋር ከሐዋርያት ጋር ያለን አንድነት ሊቁ ቅዱስ ዮሐንስ አፈወርቅ እንደተናገረው የጌታ መከራ ክብር ተብሎ ይጠራል። ምን ተብሎ ይጠራል? ይትባረክ እግዚአብሔር ይላል። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ ይላል። የልጁን መከራ ክብር አድርጎ የጠራው ይላል። ክብር አድርጎ የጠራው ይሄ ግርፋቱን እኮ ነው፣ ውርደቱን እኮ ነው፣ መራራ ሐሞት መጠጣቱን እኮ ነው፣ ችንካሩን፣ ደሙን፣ ራቁቱን መሰቀሉን፣ ራቁቱን መሆኑን፣ ራቁቱን የደጋገምኩት ምንም አይነት አካሉ ላይ ስዕል ላይ የምናየው ወገቡ ላይ የሚቀመጥ ቀይ ነገር አለ አይደለም? ልብስ፣ አንዳንድ ቦታ ነጭ ልብስ፣ እሱ ሲሰቀል የለም። እሱ ሲሰቀል የለም። ራቁቱን ወንድነቱን ጭምር እየታየ በደንብ አግዝፋችሁ እንድታዩት ስለፈለግኩ ነው ይሄን መግለጥ የፈለግኩት። ራቁትነት የመጨረሻ ውርደት፣ ምናልባትም እብደት በሚባል ደረጃ ክርስቶስ ለቤተ ክርስቲያን የተራቆተላት ራሱን ባዶ ያደረገላት መስቀል ላይ ትመለከቱታላችሁ። ያ ቋንቋ ነው። ቤተ ክርስቲያን ሲቃጠል እግዚአብሔር አይፈርድም እንዴ የሚሉ ሰዎች አሉ። ካህናት ሲታረዱ እግዚአብሔር አይፈርድም እንዴ የሚሉ ሰዎች አሉ። እግዚአብሔር እያናገረን ነው። የሚያናግረን በእሳት ነው የሚያናግረን፣ በደም ነው የሚያማክረን፣ በመከራ ነው የሚያናግረን፣ በእሳት ውስጥ ነው፣ በነበልባል ውስጥ ነው የሚያሳየን፣ የሚያናግረን፣ የሚያመለክተን። የቤተ ክርስቲያን ቋንቋ ይሄ ስለሆነ ዝም ብሎ ተመችቶት መቀመጥ ማለት አይደለም። ቤተ ክርስቲያን ዝም ብሎ በሰላም መኖር ብቻ አይደለም። መታወክ አንዱ የእግዚአብሔር መኖር የኛ እውነት ማረጋገጫ ምልክት ነው። ጠላት በበዛ ቁጥር፣ ፈተና በበዛባችሁ ቁጥር እውነተኞች እንደሆናችሁ ማረጋገጫ ምልክት ይሆንባችሁ። በሽታ ሲመጣባችሁ፣ ሰዎች ሲጠሏችሁ፣ ሲያሳድዷችሁ፣ ቤተክርስቲያን ልትመጡ ስትሉ ችግር ሲገጥማችሁ፣ ስታስቀድሱ ሌላ ችግር ሲገጥማችሁ፣ ፈተና ካለባችሁ፣ ትዳራችሁ ውስጥ ፈተና ካለባችሁ፣ ልጅ የመውለድ ችግር ያለባችሁ ካለባችሁ እግዚአብሔር እያናገራችሁ እንደሆነ ተመልከቱ። በክፋት ብቻ ማየት አይደለም። በጣም ብዙዎችን በዚህ መንገድ አናግሯቸዋል። የእግዚአብሔር ጠባይ የሚፈልጋቸውን ሰዎች በመከራ እየጠበሰ በእሳት ውስጥ እያሳለፈ እየፈተነ እንደ ወርቅ ይቀበላቸዋል። ዕጣን አይሸትም፣ እሳት ውስጥ ካልገባ አይሸትም። ጧፍን በእሳት ካላቃጠላችሁት ብርሃን አይሰጥም። መቃጠል አለበት። ከዛ ይጠፋል። እንደሱ ነው ክርስትና ማለት። ይህን ጧፍ ካቃጠላችሁት በኋላ ሲያልቅ የለም ጧፍ የት ገባ? ክርስትና እንደሱ ነው። መቃጠል ነው፣ መጥፋት ነው፣ ከዓለም መለየት ነው። የቅዱሳን ሕይወት እንደሱ ነው። የእመቤታችን ሕይወት እንደሱ ነው። መቃጠል ነው፣ ለእግዚአብሔር መለየት ነው። ምንም መሆን መሬት ላይ አለመኖር፣ አካላቸው እያለ ለዓለም አለመሰጠት፣ በማንኛውም ማህበራዊ ጉዳይ የሚሳተፉ አለመሆን፣ ለዓለም መጥፎ ምኞት የማይገዛ መሆን፣ ለእግዚአብሔር ንጹሕ ሆኖ መሽተት ማለት ነው። ትርጉሙ ይሄ ነው። የቤተ ክርስቲያን መቃጠልን ያሳያል። በሌላ መልኩ ደግሞ እነዚህ ነገሮች የሚመጡት ምናልባት እግዚአብሔር የእኛን ኃጢአት ምክንያት አድርጎ ከኃጢአታችን እንድንወጣ እየጠራን ይሆን ብሎ ማሰብም ያስፈልጋል።
ቤተክርስቲያን የሚቃጠለው ጠላት ስለበዛ ብቻ አይደለም። እኔና እናንተ ክፉዎች ከሆንን ካልተመቸንም ቤተክርስቲያን ይቃጠላል። ኪዳኑን ካልጠበቅን፣ ቀስቱን ካልጠበቅን፣ ደመና ላይ የተሳለውን ኪዳን የተቀመጠልንን ኪዳን እሱን መጠበቅ ካልቻልን እግዚአብሔር አጠገባችን ያለውን ወንድማችን እያቃጠለ ያሳየናል። እነሱን ቤዛ አድርጎ ይወስዳቸውና እኛ በእነሱ እንድንመለስ አላርም ያደርገናል እግዚአብሔር። በነ አፍኒንና በነ ፊንሐስ ኃጢአት ታቦተ ጽዮን ተማርካለች። በካህናቱ ኃጢአት፣ በሕዝቡም ኃጢአት ባለመመለሳቸው የቃል ኪዳኑን ታቦት የፈለጉት ለጦርነት ብቻ ነበር። ለምን ብቻ ነበር? ስህተት ነበር ይሄ። ንስሐ አልገቡም ነበር። በአፍኒንና በፊንሐስ ምክንያት ርቀው ነበር። አያዋጣም። በጳጳስ ምክንያት መሸሽ፣ በአንድ ካህን ምክንያት፣ በአንድ ቄስ ምክንያት፣ በአንድ መነኩሴ ምክንያት፣ በአንድ ሰባኪ ምክንያት፣ በአንድ ዘማሪ ምክንያት ከቤተ ክርስቲያን መውጣት እሱ ምክንያት መሆን አይችልም። አያድንም እሱ። በአፍኒንና በፊንሐስ ምክንያት ደብተራ ኦሪቱን ትተውት ነበር። ጸሎታቸውን አቋርጠው ነበር። ምህላውን ትተውት ነበር። የጦርነት ጊዜ ፈለጉት። ይምጣ ታቦቱ በእኛ ፊት ይዋጋ አሉ። አሳፈራቸው፣ አሳልፎ ሰጣቸው። እንዲማሩበት ትውልድ መማር አለበታ። ስለዚህ በእኛ ኃጢአት ምክንያትስ ቢሆን እንዲህ ከሆነ ንስሐ መግባት አለብን ማለት ነው። ምን መግባት አለብን? ንስሐ መግባት አለብን ማለት ነው። ሁላችንንም ለንስሐ ያብቃል። እነዚህ ሁሉ ምልክቶች ናቸው። ምልክቶች። ቀስቱ የእርቅ ምልክት ነው። የምን ምልክት ነው? ይሄ ቀስት የሚባለው በጥንት ጊዜ እነዚህ ሽጉጥ፣ ክላሽ፣ ሌሎች መሳሪያዎች የምንላቸው ሲመጡ የጥንቶቹ አባቶቻችን ሲዋጉበት የነበረ ነው። ቅርጹ እንደ arc ነው። ይሄ semi circle ግማሽ ክብ ማለት ነው። ደመና ላይ የሚሳለው ቀስት በዚህ ቅርጽ የሚሳል ነው። ከሁለት መሬቶች ተነስቶ ክብ ይሰራል። በየትኛውም ሁኔታ ደመና ላይ የምታዩት ቀስተ ደመና በዚህ ቅርጽ የተሳለ ነው። የምናየው የተወሰነውን ክፍል ሊሆን ይችላል። በርቀት ምክንያት፣ በብርሃን ምክንያት፣ በተለያየ ምክንያት የሚፈጠር ነው። ይሄ ቀስት የሚፈጠረው ብርሃን በደመና ውስጥ ሲያልፍ፣ እነዚህ የውሃ ጥቃቅን ክፍሎች ባሉበት ደመና ውስጥ ብርሃን ሲያልፍ በዚህ ምክንያት የሚፈጠር የቀለም ህብር ነው። ትርጓሜው እሰይም ቀስትየ በውስተ ደመና፣ በደመና ውስጥ ቀስትን እስላለሁ የሚለውን ብርሃንን አስቀምጣለሁ ብሎ ተርጉሞታል። ምንን አስቀምጣለሁ? ብርሃን በዚህ ሲያልፍ የሚሰጣቸው ሰባት ቀለማት አሉ። እነዚህ ሰባቱም ቀለማት ከሰው ሰባት ባህሪያት ጋር የተገናኙ ናቸው። እግዚአብሔር እርቁ ከሰው ጋር ነው። የእግዚአብሔር ጉዳይ ከሰው ጋር ነው። እንስሳትን መፍጠሩ፣ እጽዋትን መፍጠሩ፣ ውቅያኖስን መስጠቱ፣ ፀሐይን፣ ጨረቃን፣ ከዋክብትን፣ ዓለም ላይ ያሉትን ውድ ነገሮችን በሙሉ መስጠቱ ለሰው ነው። ለማን ነው? እርቁም ከሰው ጋር ነው። ተጣልቶ የነበረውም ከሰው ጋር ስለነበር፣ ስለዚህ ሰባቱም ቀለማት የሚያሳዩት የሰውን ሰባቱን ባህሪያት፣ አራቱን ባህሪያተ ስጋ ነፋስን፣ እሳትን፣ ውሃን፣ መሬትን፣ ሶስቱን ባህሪያተ ስጋ ለባዊነትን፣ ነባቢነትን፣ ሕያውነትን ሰባቱን የሚያሳይ ነበር። ሊቃውንቱ ከዚህ ውስጥ የሚጎሉትን አራት ቀለማትን ያነሳሉ። ስንት ቀለማትን? አራት ቀለማትን ያነሳሉ። ነጭ፣ ቀይ፣ ቢጫ፣ ጥቁር ብለው። እነዚህ አራቱ ቀለማት ደግሞ ስጋ ውስጥ ያሉት የአራቱ ባህሪያት ምሳሌ ናቸው። ምን ይሰራል ይሄ? ምን ይጠቅማል? ምን ትርጉም አለው? የሚለውን ጌታ በኋላ ዘመን ከሶስቱ አካላት አንዱ አካል ወልድ ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ አራቱን ባህሪያት ተዋህዶ እንደሚያድንን ያጠይቃል ብለው ተርጉመውታል። ከነዚህ ከአራቱ ደግሞ ሁለት ቀለማት ይጎላሉ። ስንት ቀለማት? ሁለት ቀለማት ይጎላሉ። ነጩና ቀዩ ብለው ያስቀምጣሉ። ነጩ የትስብእቱ ምሳሌ ነው። ቀዩ የመለኮቱ ምሳሌ ነው። ቀዩ የትስብእቱ ምሳሌ መሆኑ ይሴኒ ላህዩ እምውሉደ እጓለ እመሕያው ተብሎ መዝሙር 44 ላይ የተነገረለት መልኩ ከሰው ልጆች ሁሉ ተለይቶ ያምራል የተባለው ይህን ያሳያል። ነጩ ደግሞ ጻዕዳ መለኮቱ መሆኑን ያሳያል። ንጹሐ ባህሪ ምንም ኃጢአት የሌለበት መሆኑን ጭምር ያሳያል ብሎ ተርጉመዋል። ደመናዋ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት ይላሉ። ይህንን ደመና የምታገኙት ኦሪት ዘፍጥረት ምዕራፍ 9 ላይ ካነበባችሁት በኋላ ስለ ደመና የምታነቡት በመጽሐፍ ቅዱሱ ኦሪት ዘጸአት ምዕራፍ 13 ላይ ብቻ ነው የምታገኙት። እስከዛ ድረስ ስለ ደመና አታነቡም። ኦሪት ዘጸአት ምዕራፍ 13 ጀምሮ ያለውን ደግሞ ስትመለከቱ ለእስራኤል የተሰጣቸው ደመና የደመና ምሰሶ፣ መበላት የሚችል ደመናው ራሱ፣ መጠጣት የሚችል ደመናው ራሱ፣ ብርሃን መሆን የሚችል ደመናው፣ ሙቀት መርጨት የሚችል ሲበርዳቸው ማሞቅ የሚችል፣ ሲሞቃቸው ደግሞ ማቀዝቀዝ የሚችል ደመና፣ የሚነጠፍ እንደ ምንጣፍ የሚሆን፣ እንቅፋት የሚከለክል፣ እሾህ እንዳይወጋቸው የሚያደርግ፣ ጫማቸው እንዳያልቅባቸው፣ በትራቸው እንዳይወድቅባቸው፣ ልብሳቸው እንዳያልቅባቸው ማድረግ የሚችል ደመና። ይሄ ደመና ጠላት ሲመጣ በጠላት በኩል ጨለማ ይሆናል፣ በእነሱ በኩል ብርሃን ይሆናል። ደመናው መንገድ ማሳየት ይችላል። ይገርማቸዋል። መንገድ የሚመራቸው ደመናው ነው። ሲደክማቸው ደግሞ ደመናው ያርፋል። ደመና ውስጥ ሰባት የመላእክት አለቆች አሉ። ሰባት ሊቃነ መላእክት አሉ። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል። እንዲህ እስራኤላውያን በዚህ ደመና ውስጥ ሆነው ነበር ፈልሰስ እያሉ 40 ዓመታትን የተጓዙት በዚህ ደመና ውስጥ ነበር። ደመና የእመቤታችን ምሳሌ ነው። እመቤታችን ቅድስት ድንግል ማርያም ለጠላት ጨለማ ሆኖ እንዲታይ፣ አማላጅነቷን የማያምኑ፣ ቅድስናዋን የማያምኑ፣ ክብሯን የማያምኑ ይጨልምባቸዋል። ማየት አይችሉም። ይከተሉናል፣ ግን አይደርሱብንም። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ ጸሎት መጋረጃ ሆኖ ስለሚከልለን፣ ይሄ እንዳንሰናከል፣ እሾህ እንዳይወጋን፣ እንቅፋት እንዳይመታን፣ ህብስተ ሕይወት ክርስቶስን ሰጥታን እሱን እየበላን እየጠጣን እየለበስ ነው እየወረስ ነው እየበላ ነው እየጠጣ ነው እንድንኖር ምክንያት የሆነችን እመቤታችን ቅድስት ድንግል ማርያም ናት። ደመናው እሷ ስትሆን ቀስቱ፣ እነዚህ አራቱ ህብሮች ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን የነሳቸው ባህሪያት ተብለው ይተረጎማሉ። በሌላ መልኩ ራሷ ቀስት ደግሞ እመቤታችን ቅድስት ድንግል ማርያም ተብላ ትተረጎማለች። ደመናው የአዳም ስጋ የሰው ልጅ ማንነት ተብሎ ይተረጎማል። ደመናው ውስጥ ብርሃን ሲያልፍ እነዚህ ቀለማት ጎልተው ይታያሉ። ከሰው ውስጥ፣ ከሰዎች ውስጥ፣ ከሰዎች ማንነት ውስጥ፣ ከሰዎች ባህሪ ውስጥ ጎልታ የታየች በንጽህና በቅድስና በድንግልና ከፍ ባለ ሰውነት ከፍ ባለ ማንነት በምልጃ ጎልታ የምትታይ እመቤታችን ቅድስት ድንግል ማርያም ናት። መልኩን ያየባት እግዚአብሔር መልኩን ያየባት፣ የሰውን መልክ እግዚአብሔር የሚፈልገው የሰው መልክ አለ አይደለም? እሱን መልክ ይዛ የተገኘችው እመቤታችን ናት። ሲያያት ነጸረ አብም ሰማይ ብሎ የሚናገረው ቅዱስ ኤፍሬም አባ ሕርያቆስ፣ ቅዱስ ያሬድ የሚናገሩት እግዚአብሔር ከሰማይ ሆኖ ተመለከተ። ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። ንጽሕት ቅድስት ሆነሽ በደመናው ውስጥ በጥቁሩ ደመና በጠቆረው የሰዎች ማንነት ውስጥ በንጽህና በቅድስና በአራቱ የንጽህና ወገኖች ጎልታ የምትታይ እመቤታችን ርእይ፣ ሰሚዕ፣ አጼንዎ፣ ገሲስ ተብለው የሚጠሩ፣ ርእይ ማየት፣ ሰሚዕ መስማት፣ አጼንዎ ማሽተት፣ ገሲስ መዳሰስ፣ ከነዚህ ሁሉ ንጽሕት ሆና የሰማችው የመላእክትን ምስጋና ነው። የሰማችው የእግዚአብሔርን ድምፅ ነው። ያየችው መላእክትን ነው። ያየችው ሥላሴን ነው። ያየችው እግዚአብሔርን ነው። ያየችው ጌታን ነው። የዳሰሰችው ቅዱሳት መጻሕፍትን ነው። የዳሰሰችው የጌታን እጆች፣ የጌታን ሰውነት ነው። ያሸተተችው መዓዛ መላእክትን ነው። ያሸተተችው ከሰማይ የሚመጣው ንጹሕ ሽታ ነው። ያሸተተችው የጌታን መዓዛ መለኮት ነው። ሌላ አያውቃትም። ናዝራዊት ሁና ልዩ ሁና በመቅደስ የኖረች ጎልታ በንጽህና በቅድስና በጠቆረው ደመና የሰዎች ማንነት የሰዎች ባህሪ ውስጥ ጎልታ የታየች። በዚህ ምክንያት ቅዱስ ኤፍሬም ትምክህተ ዘመድነ ብሎ የሚጠራት፣ ቅዱስ ያሬድም እንዲሁ የባህሪያችን መመኪያ የሚላት ቀስት ተብላ ትተረጎማለች። የእርቅ ምልክት ናት። ይኸው ይሄ አርበኛ ቀስት ሲይዝ፣ በድሮ ጊዜ ቀስት ሲይዙ እንዳልኳችሁ ቀስቱ ሲሰራ semi circle መስሎ ነው የሚሰራው፣ ግማሽ ክብ መስሎ ነው የሚሰራው። ደመና ላይ በታተመው ቀስት ምስል በዛ ልክ ነው የሚሰራው። አይታችሁ ከሆነ አንዳንድ ፊልሞች ላይ አሉ እንዲህ የሚሰሩ፣ ቀስቱን የሚወጠር ነገር አለ አይደለም? አውታር ብለው ይጠሩታል ሊቃውንቱ። የሚወጠረውን ነገር የሚተኩስ ከሆነ በጣም ይስበውና potential energy create ያደርጋል። የሚወረወረውን ቀስት የሚወረወረውን ስለት በኃይል እንዲገፋው እንዲመታው የሚፈለገው ቦታ ሄዶ እንዲመታ ሲፈለግ አውታሩን በጣም ይስበውና ይለቀዋል። ስለዚህ arc ተደርጎ ነው የሚሳለው። ክብ ግማሽ ክብ ተደርጎ ነው የሚሰራው ቀስቱ። ወዳጁን ያየ እንደሆነ አርበኛው የማይወጋውን ሰው ያገኘ እንደሆነ እንትኑን አዙሮ አውታሩን ወደ ወዳጁ አድርጎ ደጋኑን ወደ እሱ ነው የሚያደርገው። ይቺ የክቧ መጨረሻ አለች አይደለም? እሷን ወደ እሱ ያደርጋል። ይሄኛውን አውታሩን ግን ወደ ወዳጁ ያደርጋል። ሰላም ነው ማለት ነው። ምንድን ነው ማለት ነው? ጠላቱን ያየ እንደሆነ ግን ለማንኛውም ብሎ ደጋኑን ወደ ጠላቱ አውታሩን ወደ ራሱ ያደርጋል። ምን እንደማለት ነው? እናንተ በሚገባችሁ ክላሽ የሚይዝ ሰው እናንተን የሚያከብራችሁ የሚወዳችሁ ከሆነ አፈሙዙን ወደ እናንተ አያዞርም። ነውር ነው። ይሄን ታውቃላችሁ መቼም አይደለም? አፈሙዙን ወደ እናንተ እንዲህ አዙሮ ነው እንዲህ ሰላም የሚላችሁ። ጠላቱን ያየ እንደሆነ አቀባብሎ ጠመንጃውን መሀል ወገቡ ላይ አቋርጦ ይዞ ነው የሚጠብቃችሁ አይደል? ያኔ ነገር አለ ማለት ነው። ስለዚህ እግሬ አውጭኝ መሮጥ አለባችሁ ማለት ነው። የዛኔ ችግር አለ። የእርቅ ምልክት የሆነ እንደሆነ ግን ከታረቁ በኋላ ገዳዮች በገጠር ከታረቁ በኋላ ምን ይዘላሉ? ጠመንጃ ይጋደምና እንዲዘሉ ይደረጋል። ከዛ በኋላ እርቁ ከተፈጸመ በኋላ መሳሪያቸውን ቢይዙት እንኳን አፈሙዙን ወደ ላይ አድርገው ነው የሚይዙት። በጣም ነውር ነው እንዲህ መያዝ። ሽማግሎችም እንዲሁ ወደ መሳሪያ ወዳለበት አካባቢ ወጣት የሆነ እንደሆነ አቋርጦ ይዞ ሰላም ያለው እንደሆነ ምን አይነቱ ባለጌ ያሳደገው ነው ይባላል፣ ይሰደባል። ነውርም ነው። የሰላም ምልክት የእርቅ ምልክት ሲሆን አፈሙዙን ወደ ላይ አድርጎ ሰላም ማለት ይገባል። እግዚአብሔር እኛን እንደታረቀን ለማጠየቅ የቀስቱን ምልክት የግማሹን ክብ ምልክት ወደ ላይ ያደርገዋል። አውታሩ ነው እሱ። አውታሩ ደጋኑ ነው እሱ። ደጋኑ ወደ እግዚአብሔር፣ አውታሩ ደግሞ ወደ ማን ሆኗል ማለት ነው። ስለዚህ ምንድን ነው ማለት ነው? ሰላም ነው ማለት ነው። እርቅ ነው ማለት ነው። እግዚአብሔር ከኛ ጋር እንደታረቀን ለማጠየቅ በቀስት ምልክት እግዚአብሔር ያደረገበት ዋና ምክንያት ይሄ ነው። ቀስቱ ወይም ቀስተ ደመናው የእርቅ ምልክት ነው። ቀለሞቹ በጣም ደግሞ የጎሉትን ስናነሳ ይህ አረንጓዴ፣ ቢጫ፣ ቀይ ቀለም ይታያቸዋል። መቼም ኢትዮጵያ በገጠር አካባቢ እኔም አውቀው እኔ በተወለድኩበት አካባቢ ቀስተ ደመና ሲታይ የማርያም መቀነት ነው የሚባለው። የማን መቀነት? ባህሉን እንዴት አድርጋ ኢትዮጵያ ከመጽሐፍ ቅዱሱ ጋር አስተባብራ እንደመጣች ተመልከቱ። እና የማርያም መቀነት እየተባለ ይጠራል። እረኞቹ የሚጠብቁት እረኞች ቀስተ ደመናውን ሲያዩ የማርያም መቀነትን ሲያዩ ይዘምራሉ። በጣም ቅርብ የሆነ እንደሆነ ከሞኝነታቸው የተነሳ ሞኝነት ላይባል ይችላል። ሲያዩት ሩቅ ሆኖ ሲያዩት የሚያዝ የሚጨበጥ ወይ ደግሞ ልክ ሲደርሱ የሚያዩት ስለሚመስላቸው የተተከለበት ቦታ እየሮጡ ይሄዳሉ። ሲሄዱ ግን ምን አይሉትም፣ አያገኙትም። አይዳሰስም። ኪዳን አይዳሰስም። ውል አይዳሰስም። መሐላ አይዳሰስም። የሚታይ ነው፣ የሚኖር ነው፣ በመኖር የሚገለጥ ነው፣ በቃል የሚገለጥ ነው፣ በጽሁፍ የሚገለጥ ነው። ልትይዙት ስትሄዱ ጋብቻ እኮ ውስጥ ያለው ነገር ማንዳስሰው ኪዳን የሚኖር ኪዳን የሚኖር ኪዳን። ይሄ ቀለበት እኮ አግብተናል ለማለት ያህል የምናስቀምጠው እንጂ እሱ አይደለም እኮ ጉዳዩ፣ እሱ አይደለም። ልብ ውስጥ የሚቀመጥ ሌላ ኪዳን አለ። ታቦቱ ፊት የገባ ነው። አልለያትም አልለየውም ብለን የገባ ነው። እስከ ሞት ድረስ አብሬያት ብለን እስከ መቃብር የገባ ነው ኪዳን አለ። እሱ ልብ ውስጥ የሚቀመጥ ነው። እግዚአብሔር ለኖህ የሰጠው ኪዳን ይሄ ነው። የሚያዝ የሚጨበጥ አይደለም፣ የሚዳሰስ አይደለም። እሱ ቀስተ ደመና ተብሎ ይጠራል። አገራችን ይህንን አሰናስላ ይህንን ባንዲራ ይዛ ትኖራለች። በዚህ የኖህን ኪዳን ትሰብክበታለች። የማንን ኪዳን ትሰብክበታለች? የኖህ መርከብ እዚህ ነው። የኖህ ምሕረት ይሄን ነው። ቅዱስ ያሬድ ሲተረጉም አባ ጽጌ ድንግል ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ይላታል። ቀስተ ደመና ማርያም ሆይ የኖህ የኪዳኑ ምልክት ዘእግዚአብሔር ሴመኪ ለተስካረ ምሕረት ወፍትሕ ይላል። ለይቅርታና ለፍርድ መታሰቢያ የሾመሽ ይላታል። ለይቅርታ ይህች ሀገር ኢትዮጵያ ለሀገር መለኪያ ሁና የተሾመች ሀገር ናት። አስተውሉ። የጥንትን ማንነት የጥንትን ሰውነት ማሳየት የምትችለው ይህች ሀገር ናት። ሰው ጥንት እንዴት ይኖር ነበር? ሰው ከእግዚአብሔር ጋር እንዴት ይኖር ነበር? ሰው እግዚአብሔር እንዴት ያመሰግን ነበር የሚለው ቅርሶቿ እነዚህን ይናገራሉ። ባንዲራዋ ይህንን ይገልጣል። የምትጠቀማቸው ነገሮች፣ ባህሎቿ፣ ወጎቿ፣ ስርዓቶቿ ሁሉ የጥንቱን ማንነት ሌሎቹ አሁን ለመመለስ ጥረት እያደረገ ነው። በነገራችን ላይ ምዕራባውያን በጣም ይሄ ግላዊነት ከመብዛቱ የተነሳ ሰዎቹ ባቡር ውስጥ አይነጋገሩም። ቤት ውስጥ የገባ ሰው ሙቶ እንኳን በ15 ቀኑ በሳምንቱ ነው የሚገኘው ሰውየው፣ አስከሬኑ የሚገኘው። አያናግርማ። ያለ ቀጠሮ በር ማንኳኳት አይቻልም። ያለ ቀጠሮ ሰውየውን መረበሽ አይቻልም። ምናልባት ከስራው ሲቀር ምን ሆኖ ነው ተብሎ በፖሊስ ተፈልጎ ካልሆነ በስተቀር ቤቱን ከዘጋ በኋላ ማንም እንዲረብሸው አይፈለግም። በዚህ ምክንያት አሁን ይህንን ማህበራዊነት ለመመለስ አሁን አሁን መንደር ውስጥ ሳሎን መስራት ጀምረዋል። ሳሎን መስራት ልክ የኮንዶሚኒየም ቤት አካባቢዎች እንደሚሰሩት እንደ green area፣ እንደ መዝናኛ፣ ማታ ማታ እንደ መቆያ አይነት እንደዚህ አይነት ስፍራዎች እየሰሩ ነው። ወደ ጥንቱ ማን እንዲህ አሁን ጤነኛ ሰው ታጣ። ሌጣ ሰው፣ ሌጣ ሰው፣ በሱስ ያልደነዘዘ ሰው፣ ወይ በሆነ በሌላ ማጨስም ይሁን መስከርም መጠጣት ባልናቸው ተመሳሳይ ጾታዎች ጉዳይም ይሁን በሆነ መጥፎ ጉዳይ ውስጥ የሌለ ሰው ማግኘት ከበዳቸው። የሚዘፍኑት ሰዎች፣ መድረክ ላይ የሚዘሉት፣ ራሳቸውን እስኪስቱ ድረስ የሚዘሉት ሰዎች ጀርባቸው ሲጠና አጭሰው ሰክረው የሚገቡ ናቸው። በማንነቱ የቆመ ደራሲ የለም። እንዲያነቃቃው የሆነ drug ወስዶ ነው። የሚዘፍነው ሰው የሆነ drug ወስዶ ነው። የሆነ ትርኢት የሚያሳየው ሰው ድፍረት የሚሰጠው የሆነ drug ወስዶ ነው። የሆነ ሱስ ውስጥ ነው። ሰው ሌጣ ሰው እንዴት ይገኝ? ያላበደ ሰው ማለት ነው። በሌላ አባባል ኢትዮጵያ ውስጥ ብቻ ነው ያለው። እኛ አሁን ምንም ነገር ወስደን አይደለም የመጣ ነው አይደል? መቼም እርግጠኛ ነኝ ጠጥቶ የመጣ ሰው አለ? ጠጥቶ የመጣ አንድ ሁለት ችግር የለውም፣ ግን አራት አምስት የጠጣ ለሞታችሁ ጠጥታችሁ እንዳትመጡ እንጂ ችግር የለውም ብሏን ብላችሁ። ጤንነት የሚባለው ይሄ ነው። በተረጋጋ መንፈስ እግዚአብሔርን መስማት የሚባለው ይሄ ነው። ይሄ ረጅም ሰዓት ስብሰባ ውስጥ ቢሆን ኖሮ ከባድ ነበር። የመጣ ነው ግን ንጹህ ጤነኛ በሆነ መንፈስ ስለምንመጣ ኮሽታ የለም፣ እንቅስቃሴ የለም፣ የሚረብሽ የለም፣ የሚጮህ ስልክ የለም። ጤነኝነታችንን ያሳያል። የኖርንበት ግብረ ገብ ኢትዮጵያዊነታችን ያሳያል። ለዚህ ነው ኦርቶዶክሳዊነት ኢትዮጵያዊነት ነው ብለን የምንገልጸው። ይህንን ቀስት ይህንን ምልክት አምላካችን እግዚአብሔር በልባችን ታትሞ እንዲኖር የእሱ ቅዱስ ፈቃድ ይሁንልን። እስከ መጨረሻው በኦርቶዶክሳዊነት ጸንተን እግዚአብሔርን እንድናከብር የእሱ ቅዱስ ፈቃድ ይሁንልን። የአባቶቻችን በረከት ጸሎትና አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።